በሊባኖስና በቀጠናው ያለው ወቅታዊ የጸጥታ ውጥረት ከጊዜ ወደ ጊዜ እየከፋ በመምጣቱ በሊባኖስ በቤይሩት የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት የጥንቃቄ መልእክት አስተላልፏል። ጽሕፈት ቤቱ በተለይም በደቡባዊ ሊባኖስ እንዲሁም በቤይሩት አንዳንድ አካባቢዎች ላይ የሚደርሱ ጥቃቶች ተጠናክረው ቀጥለዋል ብሏል። ቆንስላ ጀነራል ጽሕፈት ቤት የሁኔታ አሳሳቢነት ተረድቶ የዜጎችን ደህንነት ለማስጠበቅ ከኢፌዴሪ የውጭ ጉዳይ ሚኒስቴር ጋር በመሆን እየተከታተለ እንደሚገኝ አስታውቋል። ስለሆነም የሚከተሉትን የጥንቃቄ እርምጃዎች ዜጎች እንድትወስዱ ሲል አሳስቧል። አንደኛ፣ በአብዛኛው የጥቃት ኢላማ ሊሆን ይችላል ተብለው የሚታሰቡ ቦታዎች ራስን ማራቅ። ሁለተኛ፣ ከሊባኖስ መንግስት የሚሰጡ መመሪያዎችንና አቅጣጫዎችን መተግበር ወይም ማክበር። ሶስተኛ፣ አሁን ያለው ነባራዊ ሁኔታ የበለጠ እየከፋ የሚሄድ ከሆነ በቀጣይ የምንወስዳቸው እርምጃዎችን ይፋ ስለምናደርግ ከቆንስላ ጀነራል ጽሕፈት ቤቱ የፌስቡክ page ላይ የሚለቀቁ እርምጃዎችን በጊዜው መከታተል። አራተኛ፣ ማንኛውም የከፋ ሁኔታ የሚገጥማቸው ወቅት በቆንስላ ቀጥታ የስልክ መስመር +96 15 46 71 66 እና በዋትሳፕ ቁጥር ማሳወቅ ጠቃሚ ይሆናል። ትናንት እሁድ በቀን 12 አንደኛ ወር 2017 በደሴ ከተማ ጢጣ አካባቢ አንድ ህፃን አግተው 700 ሺህ ብር ሲጠይቁ የነበሩ አረመኔዎች በህዝብ ክትትል መውጫ መግቢያውን በመዝጋት አጋቾቹን በቁጥጥር ስር አውሏል። በመሆኑም ህዝባችን ቀናኢን
የአሜኮ ጋዜጠኛ ማህሌት ተፈራ በድንገተኛ የመኪና አደጋ በዚህ ዓለም በሞት ተለየች። መስከረም 11 2017 ዓ.ም ጋዜጠኛ ማህሌት ተፈራ በአማራ ሚዲያ ኮርፖሬሽን አማራ ኤፍኤም ደሴ 87.9 ሪፖርተርነት በማገልገል ላይ ነበረች። የሁለት ህጻናት ልጆች እናት የነበረች ማህሌት ተፈራ በስራ ትጋቷና በተግባቢነቷ በሁሉም ባልደረቦቿና በአካባቢው ማህበረሰብ እጅጉን ተወዳጅ ነበረች። ዛሬ ቅዳሜ መስከረም 11 2017 ዓ.ም ከባለቤቷ ጋር በመኖሪያ ቤታቸው አቅራቢያ በደረሰ የመኪና አደጋ በዚህ ዓለም በሞት ተለይታለች። ደሴ ከተማ ሆጤ ክፍለ ከተማ ልዩ ቦታ ቄራ ወፍጮ ቤት አካባቢ በደረሰ የመሬት መንሸራተት የ21 አባወራ መኖሪያ ቤት ላይ ጉዳት ደረሰ። የሆጤ ክፍለ ከተማ ስራ አስፈጻሚ አቶ ሽመልስ አበባው በደሴ ቄራ ወፍጮ ቤት አካባቢ ላይ በደረሰው አደጋ በሰዎች ላይ የደረሰ ጉዳት የሌለ ሲሆን በመኖሪያ ቤት ላይ የመሰንጠቅና የመንሸራተት ሁኔታ መከሰቱን ገልጸዋል። የደሴ ከተማ አስተዳደር ምክትል ከንቲባ ማዕረግ የከተማ መሰረተ ልማት መምሪያ ኃላፊ አቶ ቃሲም አበራ ቄራ ወፍጮ ቤት አካባቢ የደረሰውን የመሬት መንሸራተት የመስክ ምልከታ በማድረግ የ21 አባወራዎች ከመኖሪያ ቤታቸው ንብረታቸውን እንዲያወጡና ወደ ጊዜያዊ መጠለያ እንዲያርፉ ማመቻቸታቸውን ገልጸዋል። ከተማ አስተዳደሩ ጉዳቱ ለደረሰባቸው ተፈናቃዮች አስፈላጊውን ሁሉ ድጋፍ እንደሚያደርጉ ጠቁመው ጉዳቱ እንዳይባባስና እንዳይስፋፋ የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ድርጅቶች አስፈላጊውን ድጋፍ እንዲያደርጉ ጥሪ አስተላልፈዋል። በአካባቢው ላይ ያሉ ሰዎች የመሬት መንሸራተት ወደ ደረሰበት አካባቢ ከመሄድ እንዲቆጠቡ ሲሉ ገልጸዋል። ተፈጥሯዊ በሆነ ምክንያት በከተማችን በርካታ ቦታዎች የመሬት መንሸራተት እየተከሰተ በመሆኑ እና በቋሚነት ችግሩን ለመቅረፍ የፌዴራልና የክልል መንግስት አስፈላጊውን ድጋፍ የሚጠይቅ በመሆኑ እየተነጋገርን ነው ብለዋል።
ወኢና ኢለይሂ ራጂዑን። የቀድሞ የኢትዮጵያ እስልምና ጉዳዮች የዑለሞች ምክር ቤት አባል የነበሩት ሼህ አደም መሐመድ ወደ አኼራ መሻገራቸው ተሰማ። ሼህ አደም መሐመድ ወይም ሼህ አደም ከረህማ ወደ አኼራ መሻገራቸው ተሰምቷል። ሼህ አደም መሐመድ በሰሜን ወሎ ዞን በሀራ ከተማ በትልቁ መስጂድ ለብዙ ዓመታት ሶላት በማሰገድ ያገለገሉ ታላቅ ሰው እንደነበሩ ተገልጿል። ሼህ አደም መሐመድ በ2011 ዓ.ም ለኢትዮጵያ እስልምና ጉዳዮች ከተወከሉ 26 ዑለሞች ምክር ቤት አባላት መካከል አንዱ የነበሩ ሲሆን በተለያዩ መድረኮች ሊሳተፉ ቆይተው ነበር። የሼህ አደም መሐመድ የቀብር ስነ ስርዓት ነገ ማክሰኞ መስከረም 14 በታላቁ የዳና መስራች የሼህ አህመድ ዳኒ ዶሪስ የሚገኝበት መንደር ይፈጸማል። ውድ ቤተሰቦች እንግዲህ ለሳቸው አላህ ይዘንላቸው፣ አላህ ኸይር ስራቸውን ይውደድላቸው።
ለቤተሰቦቻቸው ደግሞ አላህ መጽናናትን ይስጣቸው፣ ዱዓ አድርጉላቸው።